ሰላም ጤና ይስጥልኝ ውድ እናት ቤተሰቦች፣ እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር ይመስገን። በድጋሚ እንኳን አደረሳችሁ ለአዲሱ አመት። አዲሱ አመት የሰላም፣ የፍቅር፣ የመተሳሰብ እንዲያደርግልን ተመኘሁኝ። ከዛ በመቀጠል እንግዲህ ይዤላችሁ የመጣሁት ያው በእንጀራ የታወቅኩኝ ነኝ ማለት ይቻላል ማለት ነው። በጣም ብዙዎቹ ሞክረውት ወደውት የተሳካላቸው እንጀራ ነው ማለት ነው። እና ዛሬ ደግሞ ትንሽ ለየት አድርጌ ለሚደርቅባችሁ በዚህ ሁኔታም እየጋገራችሁ፣ ያለ አብሲት እየጋገራችሁ ለሚደርቅባችሁ እኔ ተጠቅሜው በጣም ለውጥ ያገኘሁበት እና እናንተም ደግሞ ለውጥ የምታገኙበት መፍትሄ ይዤ መጥቻለሁ። እንደምትወዱት ተስፋ አደርጋለሁ። ያው እንግዲህ በሰው ሀገር ስንመጣ ሁሉም እንጀራ አንድ አይነት አይሆንም ማለት ነው። ክረምት፣ በጋ እንደዚህ ሞቃት ሲሆንና ቅዝቃዜ ሲሆን እንጀራዎች ሁሉ እንደዚህ በምንጋግራቸው ሁኔታ አይደለም የሚቀጥሉት ማለት ነው። ሁሉም ይለያያል እና ቻናሌን subscribe በማድረግ በየጊዜው እንጀራ ስሰራ ይዤላችሁ እመጣለሁ ማለት ነው። እና ወደሚቀጥለው ቪዲዮ አብረን እንሄዳለን። አብራችሁን ቆዩ። አመሰግናለሁ።
በመጀመሪያ የተጠቀምኩት ጤፍ መስቀል ጤፍ ነው እና የተጠቀምኩት ደግሞ 10 ኩባያ ነው። ያው መቀነስም መጨመርም እንደ ቤተሰባችሁ ብዛት ትችላላችሁ። እና የጤፉን አይነት እና እንዴት እንደምታዙም እንዴት ማዘዝ እንደሚቻል ኦንላይንም በፊት የሰራኋቸው ቪዲዮዎች አሉ። እሱ ጋር ገብታችሁ ዝርዝር ሁኔታውን ማወቅ ትችላላችሁ። Link ኡን መጀመሪያ comment ላይ አስቀምጥላችኋለሁ።
ነፋዋለው። ያው የመንፋታችን ጥቅም ደግሞ አየር እንዲገባበትና እንጀራችን ቆንጆ አይን እንዲኖረው ያረግልናል። እና በጥቁር ጤፍም ልሰሩት ትችላላችሁ። ጥቁርና ነጭ ድብልቅልቅ አርጋችሁ ልሰሩትም ትችላላችሁ። በገብስም ልሰሩት ትችላላችሁ። ምንም ችግር የለውም። ዋናው እንግዲህ የዚህ እንጀራ ሚስጥር ማለት ነው በደንብ መቦካቱ ነው ማለት ነው። እሱን ነው እንጀራው ቆንጆ እንዲሆን የበለጠ የሚያደርገው። ከዛ በመቀጠል እንግዲህ እርሾ፣ የጤፍ እርሾ እጨምራለሁ። የጤፍ እርሾ 4 ኩባያ ነው የተጠቀምኩት። እናንተ ከዚህም በላይ ብታደርጉበት እንዲቦካ ያደርግልናል ማለት ነው። እና አሁን አቦካዋለሁ እና ሞቅ ያለ ውሃ 2 ኩባያ ውሃ ተጠቅሜያለሁ። ያው ከዚህ በፊት ያለውን የእንጀራ ቪዲዮዎችን ካላያችሁ እዩና በደንብ አብራርቻለሁ። እና ይደርቅብናል ለምትሉኝ ደግሞ ያው ማለት በደንብ እንዲለሰልስ እንጂ ግን እየጋገራችሁት የሚደርቅ ከሆነ ሙቅ ውሃው ከሁል ጊዜው ከምትጠቀሙበት ሙቅ ውሃውን ሞቅ እያረጋችሁት ተጠቀሙ ማለት ነው። ያው እኔም እኮ መጀመሪያ ስጋግር በእናንተ መልኩ ነው እየተማርኩኝ፣ እዛ ደግሞ ሞቅ እያረኩኝ ነው አሁን ውጤታማ የሆነ እንጀራ ልጋግር የቻልኩት ማለት ነው። እና ደረቅ ሲል ትንሽ ከዛ ደግሞ ውሃውን ሞቅ እያረጋችሁ ስትመጡ ከዛ በኋላ ያው ትለምዱትና ቆንጆ ከኔ የበለጠ እንጀራ ትጋግራላችሁ ማለት ነው።
አንዳንድ እህቶች ደግሞ baking powder ብንጨምርበትስ አይን ለማውጣት ለምትሉኝ ደግሞ እኔ baking powder ተጠቅሜ አላውቅም፣ ሰውም እንዲጠቀም አልመክርም። ምክንያቱም baking powder ያው ኬሚካል ነው። ቤት መንጋግረው እና ደግሞ ቤታችን ጤናማ ለልጆቻችን እንድናበላው የምንጠቀመው ጤናማ እንጀራ ለመጋገር ይመስለኛል። ስለዚህ ያው ቤታችን ስንጋገር ከኬሚካል ነጻ። ብዙዎቻችሁ እንግዲህ ጋግራችሁታል ይህን እንጀራ። ያው በወር ውስጥ እንግዲህ ሁለቱ ቪዲዮ ወደ 400,000 ታይቷል፣ እንጀራው ብቻ ማለት ነው። እና በጣም ብዙዎቹ ሞክረው ተሳክቶላቸው በ comment ማየት ትችላላችሁ፣ ማረጋገጥ ትችላላችሁ። ቆንጆ እንጀራ እንደኔ አይነት እንጀራ ጋግረዋል። ከዛ ውጭ ደግሞ በውስጥ መስመር የሚልኩልኝ ደግሞ በጣም ብዙ በጣም ብዙ የኔን አይነት እንጀራ ጋግራችሁ ስለተጠቀማችሁ በጣም እኔ ራሴ በጣም ደስተኛ ነኝ። ስለላካችሁልኝ አክብራችሁ ሁሉ በጣም አመሰግናለሁ።
በደንብ እሽት አድርጌ አብክቸዋለሁ። እንግዲህ አሁን ላቦካ ስል የተጠቀምኩት ውሃ መጀመሪያ 4 ኩባያ እርሾ ተጠቅሜያለሁ። ከዛ ደግሞ 4 ኩባያ ውሃ ነው የተጠቀምኩት ማለት ነው። እሱ ነው የጨረሰብኝ። ከዛ እንግዲህ እንደምታዩት አብክቸዋለሁ። ወደ ሊጥ እቃዬ አስቀምጠዋለሁ። ከዚህ ጋር ደግሞ ልነግራችሁ የምችለው ሊጥ እቃችሁ በጣም ባይተልቅ ጥሩ ነው።
ምክንያቱም ያው እንዲቦካልን ማለት ነው። አንደኛ የለመደ ቢሆን ጥሩ ነው። የለመደ ሊጥ እቃ ማለት ነው። ሲለምድ ያው ቆንጆ ያቦካልናል። ከዛ ውጭ ደግሞ ትንሽ እንስ ያለ ቢሆን እና ሊጡ ትንሽ እቃው ትልቅ ባይሆን ተመራጭ ነው። ከዛ እንዳያችሁት እንግዲህ ያቦካውበትን ልቅልቅ አድርጌ 4 ኩባያ ውሃ ጨምሬያለሁ ማለት ነው። ሌላ ውሃ አልተጠቀምኩም። ያለቀለኩበትን ለካሁት፣ 4 ኩባያ ነው።
አሁን እኔ የምጋግረው በ24 ሰዓት ውስጥ ነው ማለት ነው። አሁን 24 ሰዓት እንዲቆይልኝ ሞቅ ካለ ቦታ አስቀምጠዋለሁ ማለት ነው። እና ከ24 ሰዓት በኋላ ደግሞ ምን እንደምናደርግና ምን እንደምንጨምር አብረን የምናይ ይሆናል ማለት ነው። እና በዚህ መልኩ እናስቀምጠዋለን። እናንተ ከፈለጋችሁ በ3 ቀንም ልትጋግሩት ትችላላችሁ። የበለጠ እንጀራው ቆንጆ ነው የሚሆንልን።
አሁን እንግዲህ የምንጨምረው እዚህ ጋር ነው ሚስጥሩ ማለት ነው። አሁን ይሄ እንደምታዩት pumpkin seed ይባላል። በአማርኛ ደግሞ የዱባ ፍሬ ነው። እሱን 2 የሾርባ ማንኪያ ጨምራለሁ። ጥቅሙን እየጋገርኩኝ እነግራችኋለሁ ማለት ነው። ከልስላሴው በስተጀርባ ያለውን ነገር።
ይሄኛው ደግሞ pecan ይባላል እና እንደምታዩት እንግዲህ ኢትዮጵያ ያለ አይመስለኝም። ስሙን የምታውቁት ከሆነ ብትነግሩኝ ደስ ይለኛል። እና እሱን ደግሞ አንድ የሾርባ ማንኪያ ጨምራለሁ። ይሄኛው ደግሞ walnut ይባላል። እሱን ደግሞ አንድ የሾርባ ማንኪያ ጨምራለሁ። እንደምታዩቸው እነዚህ ሁሉ ኬክ ላይ ነው የሚጨመሩት። አንድ ላይ አድርጌ እፈጫቸዋለሁ። ከዛ ይሄ ደግሞ የተፈጨ አብሽ ነው። ይሄኛውን ያው ለብቻ ነው የምጨምረው። ቅባት ነገር ስላለው በጁስ ነገር ብትፈጩት ቆንጆ ነው። እና እንደምታዩት ቅባቱ በጣም እንደምታዩት ነው። እንግዲህ ያው ሲፈጭ ያስቸግራል። እውነቱን ለመናገር በማንካ ነካ ነካ እያረግን ነው የምንፈጨው ማለት ነው። እና ቅባት ነገር ስላለው ያስቸግራል። እና በጁስ መፍጫ ነገር ቢኖር በሱ ብንፈጨው ቆንጆ ይሆናል።
ከ24 ሰዓት በኋላ ነው። ከላይ ያለውን እንደዚህ አድርጌ እደፈዋለሁ። ከዛ የሚጠላል ነገር የለውም። እንደሱ አድርጌ አደባልቀዋለሁ ማለት ነው። እና እነዚህ ጥቅሞቹ አንደኛ ያው እኛ እንዳይደርቅ እንጀራው በጣም ለስላሳ ያደርገዋል። ጣዕሙ ደግሞ በቃ ልዩ የሀገር ቤት አይነት እንጀራ ነው የሚሰጠን ማለት ነው። በቃ በጣም ሞክራችሁ ብትነግሩኝና ያለውን ነገር ብታሳውቁኝ ደስ ይለኛል። የእውነት በጣም ደስ ይላል። ሀሳቡ የመጣልኝ ኬክ ላይ ብዙ ጊዜ እጠቀማቸዋለሁ እና ኬክ ላይ ያው ስንሰራ ግዴታ ስኳር ያስፈልገናል። እና ኬክ ላይ ከሚሆኑ እንጀራ ላይ ቢሆኑ እንጀራ ይወጣል ወይ በሚል ነው የጀመርኩት ማለት ነው። እና ስሞክረው ቆንጆ ለስላሳ ወዛማ፣ በተለይ ጥቁር ጤፍ ላይ ልነግራችሁ አልችልም። ወዙን ማለት ነው። መጀመሪያ የሞከርኩት በጥቁር ጤፍ ነው። ወዙን በቃ ልነግራችሁ አልችልም። በጣም ነው በቃ ጀርባው ራሱ ወዝ አለው፣ አይደርቅም ቶሎ ማለት ነው። እና ደግሞ እንዳይሻግትም ይረዳል የሚገርመው ነገር። እና ከዛ በመቀጠል እንግዲህ አብሽ ጨምራለሁ። ከዛ የፈጨሁትን 2 የሾርባ ማንኪያ ለክቼ ጨምራለሁ። ከዛ ያው ማደባለቅ አለብን ማለት ነው። በእጃችን ወይ ደግሞ እንደዚህ ማደባለቂያ mixer ነገር hand mixer ካላችሁ በሱ ልታደባልቁት ትችላላችሁ። ምክንያቱም እንደ አብሹ አይደለም፣ ትንሽ ቅባት ነገር ያለው ስለሆነ ያው እንደ ጓጓላ ነገር ስለሚቀመጥ በዛ መልኩ እንትን እንለዋለን ማለት ነው፣ እናደባልቀዋለን። ከዛ ካደባለቅን በኋላ ለአንድ ለ10 ደቂቃ እንዲዋሃድ እንተወዋለን ከድነን ማለት ነው። ያው ምጣዳችን እስከሚሰማ ድረስ ያለውን እንደዛ እናስቀምጠዋለን። እና እንግዲህ እንጀራችን እንደምታዩት ጤፍ በጣም ጥቅም አለው። የበለጠ ደግሞ እነዚህ ቅባቶች የቅባት እህሎች ሲጨመሩ የእውነት ነው የምላችሁ ሞክራችሁ ብትነግሩኝ በጣም ልዩ ነው። በጣም በቃ ጣዕሙ ልክ የሀገር ቤት ነው የሚሰማችሁ በቃ። እና በጣም ቆንጆ ወዛማ የማይደርቅ እንጀራ ነው የሚያደርግልን ማለት ነው። ከዛ እንዳያችሁት ዛሬ የምጋግረው ትንሽ አምቦሃ ጠብ አረግበታለሁ። አምቦሃው እንግዲህ ለአይን ነው የሚያገለግለን ማለት ነው። እና ይህም ሲልዘር አምቦሃ ነው፣ ያው የተለያየ brand ስለሆነ ነው ማለት ነው። እና ባገኛችሁት አምቦሃ ይሆናል፣ ቆንጆ ነው። አምቦሃውን ግን አሁን ሞቃት ስለሆነ ፍሪጅ አስገቡት ማለት ነው። ፍሪጅ ሲቀዘቅዝ አምቦሃው ከዛ ጠብ እያረግን እንጋግረዋለን።
እና በጣም ቆንጆ እንጀራ ነው የሚሆንልን ማለት ነው። እና ጥቅሞቹን እየጋገርኩኝ እነግራችኋለሁ፣ ያው በትንሹ ማለት ነው። ከዛ ውጪ search ም አድርጋችሁ ልታገኙት ትችላላችሁ ያለውን ጥቅም ማለት ነው። እና እንደዚህ ጠብ አድርጌ እጋግረዋለሁ። የመጀመሪያ እንጀራችን እንዴት እንደሚሆን እንይና እየጋገርኩኝ ደግሞ ጥቅሞቹን ያው ትንሽ አለፍ አለፍ ብዬ ጠቅስላችኋለሁ ማለት ነው። እና እንደምትወዱት ተስፋ አደርጋለሁ። አሁን እንጀራችን እንደምታዩት አንደኛ እንጀራችን ወጥቷል። በጣም ቆንጆ ነው። እንደምታዩት ልስላሴው በቃ እኔ እንጃ ልዩ ነው። በቃ በተለይ ደግሞ የእውነት ሲበላ ልዩ የሆነ እንጀራ ልክ የሀገር ቤት አንዳንዴ እናቶቻችን ሲያስቀምጡ በቅጠል ያስቀምጣሉና እንደዛ አይነት እንጀራ ነው የምናገኝ ማለት ነው። እና እንዳያችሁት ቆንጆ አድርጌ እየጋገርኩት ነው ያለሁት። እና ብዙ ጊዜ አብሽ የምንጠቀመው ማለት ነው እንደ ልምድ ነው መሰለኝ፣ ማለት እናቶቻችን ድሮ አብሽ ስለሚጨምሩ እንጨምራለን ለልስላሴ ለምን ብለን ማለት ነው። ግን የአብሽ ጥቅም አብሽ እንግዲህ ያው የወር አበባችን ሲመጣ አንዳንዴ የሚያመንን ስሜት እሱን ያስወግድልናል። ከዛ ደግሞ ድርቀት ካለብን ደግሞ ድርቀትን ይከላከልልናል። ስኳር በሽታ ላለብን ደግሞ ያው እንዲቀንስ ያደርግልናል ማለት ነው። ከዛ ደግሞ መጥፎ ኮሌስትሮል ካለብን ደግሞ እሱን ያስወግድልናል። ካንሰር እንዳይዘን ደግሞ የሚረዳ ንጥረ ነገር ውስጡ አለው ማለት ነው። በሽታ እንዳይዘን ደግሞ የሚያደርግ ንጥረ ነገር አለው። እንግዲህ አብሽ በጥቂቱ ይሄንን ያክል ጥቅም ያመጣልናል ማለት ነው። እና እኛ የምንጠቀመው በተለምዶ እናቶቻችን ለልስላሴ ለሽታ ብለው ስለሚጠቀሙት ነው ማለት ነው። ከዛ ደግሞ ሁለተኛው የተጠቀምኩት pumpkin seed ወይንም ደግሞ የዱባ ፍሬ ማለት ነው። የእሱ ደግሞ ጥቅም ለአእምሮ ጤንነት፣ ለጸጉር ማሳደግ፣ ለጥርስ፣ ለጥፍር፣ ለቆዳ፣ ለአይን ያገለግላል ማለት ነው። አንዳንዴ ጸጉር ቅባት በመቀባትም አይደለም ብዬ አስባለሁ። ከውስጥ ያው ስንመገበው ነው ሁሉም ነገር የሚያድገውና ቆንጆ የሚያደርገው ማለት ነው። እና ይሄ እንደምታዩት እንግዲህ ለቆዳ ቆንጆ ያደርግልናል፣ ለጥፍር፣ ለጥርስ፣ ለጸጉር፣ ለሁሉ ነገር ፍቱን የሆነ መፍትሄ ነው ማለት ነው። ከዛ ባሻገር ደግሞ ለልብ ቆንጆ ነው ማለት ነው። ካንሰርን እንዳይዘን ይከላከላል፣ ሆርሞንን ያስተካክላል እና ወዘተ። እንግዲህ ዋና ዋናዎችን ያልኳቸውን ነው ይዤላችሁ የመጣሁት። ይህንን ዘርፈ ብዙ የሆነ የዱባ ፍሬ አሁን ማንም ሰው ይህ ያለው ብሎ የሚያምን ሰው የለም። ኢትዮጵያ ብዙ ጊዜ ዱባ እንኳን ሰርተን እንጥለዋለን ማለት ነው። ፍሬውን አንጠቀምበትም። አንዳንዴ እንደውም እየተቆላ ይበላል ማለት ነው። እንግዲህ በዱባ ፍሬ ይህንን ጥቅም ካገኘን እንጀራችን ቆንጆ ሆኖ ለስላሳ ሆኖ ይህን ያህል ጥቅም ካገኘን ምን እንፈልጋለን? ኬክ ከመጠቀም ስኳርን ያው ማራቅ አለብን ብዬ አስባለሁ። እና ይሄን የመሰለ ጥቅም አለው።
ሁለተኛ የተጠቀምኩት ደግሞ pecan ነው። Pecan ደግሞ
ኮሌስትሮል እንዲቀንስ ያደርግልናል። ካንሰር እንዳይዘን የሚያደርግ ንጥረ ነገር አለው በውስጡ ማለት ነው። ለልብ በሽታ እንዳይዘን ያደርጋል እና በጣም ዘርፈ ብዙ ነው ሁሉም ያላቸው ማለት ነው። እና ይሄ ለድርቀትም ራሱ ያገለግላል ማለት ነው። ድርቀት ላለባችሁ በጣም ፍቱን መፍትሄ ነው። እና እንግዲህ በጥቂቱ ይህንን ይዟል ማለት ነው። እና ያው እንጀራችን ውስጥ ይህንን ብናገኘው እለት በእለት ትንሽ ብንመገበው ቆንጆ ነው ብዬ አስባለሁ።
ሶስተኛ የተጠቀምኩት ደግሞ walnut ነው። Walnut ደግሞ ካንሰርን ይከላከልልናል ማለት ነው።
ለልብም ያው ቅድም እንዳልኩት ማለት ነው ክብደት እንዲቀንስ ያደርግልናል። ለአእምሮ ጤንነት፣ ለስኳር በሽታን ለመከላከል antioxidant ስላለው በሽታን የመከላከል ኃይለ ብዙ ነው ማለት ነው። ፀጉር፣ ለቆዳ ቫይታሚን ዲ ስላለው ያው ለድርቀት፣ ለኩላሊት ጠጠር እንዳይዘን ያደርጋል። ይሄ ደግሞ ለየት የሚያደርገው ኩላሊት ጠጠር እንዳይዘን ያደርጋል ማለት ነው። እና በጣም ዘርፈ ብዙ ነው ወዘተ። እኔ ዘርዝሬ ልጠቅሰው አልችልም ማለት ነው።
እና ያው ከዚህ በተረፈ ደግሞ እናንተ search አድርጋችሁ ማንበብ ትችላላችሁ፣ ምን ምን ጥቅም እንዳለው ማለት ነው። ያው ብዙ ጊዜ ስንጠቀም ጥቅሙንም ጉዳቱንም ማሳወቅ ጥሩ ነው ብዬ ስላሰብኩኝ ነው የነገርኳችሁ ማለት ነው። እንግዲህ ጉዳቱ ምንም አይነት ጉዳት የለውም። ሁሉንም ያው በትንሹ በትንሹ መመገብ ነው።
ከዛ ውጭ ደግሞ pecan እና walnut ብዙ ጊዜ allergic የመሆን ነገር
ስላላቸው እና allergic ካለባችሁ ባትመገቡት ይመረጣል ማለት ነው። እና የዱባ ፍሬው ግን ምንም አይነት ችግር የለውም። እና የመረጣችሁትን ሶስቱንም ተጠቀሙ ማለት አይደለም። የመረጣችሁትን የምትፈልጉትን እሱን አድርጋችሁ ትንሽ ከእንጀራችሁ ላይ ጨመር ብታደርጉት አንደኛ ልስላሴው ቆንጆ ካረገልን፣ ሁለተኛ ደግሞ ይሄን ሁሉ ዘርፈ ብዙ ጥቅም ካገኘን በጣም ቆንጆ ነው ብዬ አስባለሁ። እና እንደወደዳችሁ ተስፋ አደርጋለሁ። በቀጣይ ደግሞ ይዤላችሁ የምመጣው ብዙዎቻችሁ በ Instant Pot እንዴት ነው ዶሮ የሚሰራው ቤታችን ሳይሸት ሳናቁላላ ብላችሁ ለጠየቃችሁኝ ደግሞ የቀጣይ ቪዲዮ የሚሆነው ደግሞ እንዴት በ Instant Pot ወጥ መስራት፣ ዶሮ ወጥ መስራት እንደምንችል ይዤላችሁ እመጣለሁ ማለት ነው። ስለተከታተላችሁኝ እጅግ አድርጌ አመሰግናለሁ። ለምትሰጡኝ አስተያየት፣ ለምትሰጡኝ ክብር ሁሉ እግዚአብሔር
ያው ምንም ነገር ስትጠቀሙ ሰው እንኳን ቢያሳያችሁ ጎንዮሽ ጉዳቱን search በማድረግ ማየትና ያመናችሁበትን መጠቀም አለባችሁ ማለት ነው። እና ይሄንም ያያችሁትንም search አድርጋችሁ ለጤናችን ምን ያክል ጠቀሜታ አለው የሚለውን አይታችሁ ተጠቀሙት። በተለይ ደግሞ ልጆች ካላችሁ ደግሞ እንጀራ የማይወዱ ልጆች ካላችሁ በቃ በጣም ቆንጆ ነው፣ ልዩ ነው። የእውነት ለመናገር በቃ ኢትዮጵያ ያላችሁ ሁሉ ነው የሚሰማችሁ። ሞክራችሁት እንደ ሁል ጊዜውም comment ኣችሁን እጠብቃለሁ። ከዚህ በፊት ደግሞ comment ላረጋችሁኝ፣ ያለውን እውቀት ሁሉ አካፍላችሁኝ መታችሁ ለነገራችሁኝ፣ ለተሳካላችሁ ሁሉ በጣም ደስ ብሎኛል።
በመቀጠል እንግዲህ ጨርሻለሁ እንጀራዬን። እንደምታዩት ለቀጣይ እርሾ ፍሪጅ ውስጥ አስቀምጠዋለሁ እና በየ3 ቀኑ ፍሪጅም ውስጥ ቢሆን ውሃውን ቀይረዋለሁ ማለት ነው። እዛ እንደምታዩት እንግዲህ እንጀራዬ በጣም ለስላሳ ነው። እንደምታዩት አይኑ ቆንጆ ነው እና ደግሞ በቃ አይደርቅም፣ ቶሎ አይሻግትም። በጣም ቆንጆ የሆነ ነው እና ስለተከታተላችሁኝ እጅግ አድርጌ አመሰግናለሁ። በቀጣይ ቪዲዮ እስከምንገናኝ ቻው፣ ሰላም ቆዩኝ። ቸር እንሰንብት። ወዳችኋለሁ። ቻው ቻው።